በሴቶች ማራቶን ኢትዮጵያን የወከለችው ትዕግስት አሰፋ ሁለተኛ ሆና ጨርሳለች። የብር ሜዳሊያም አስገኝታለች። እንኳን ደስ አላችሁ ውድ ተመልካቾቼ። ሌላኛው ደግሞ አንደኛ ሆና የጨረሰችው ለኔዘርላንድ የምትሮጠው ትውልደ ኢትዮጵያዊቷ ሲፋን ሀሰን በሚገርም ፍጥነት ውድድሩን አንደኛ ሆና ጨርሳለች። የጨረሰችበት ሰዓትም 2 ሰዓት ከ22 ደቂቃ 55 ሰከንድ የገባችበት ሰዓት ነው። ተመልካቾች፣ የሚያስገርመው ደግሞ ትዕግስት አሰፋ ከሲፈን ሀሰን በ3 ሰከንዶች ብቻ አንሳ ነበረ የገባችው ሁለተኛ ሆና ያጠናቀቀችው። ይህም ማራቶን አይመስልም ነበረ። እጅጉን እስከ መጨረሻዎች ሰዓታቶች ውስጥም ፉክክር የታየበት ውድድር ሆኗል። ሲፈን ሀሰንም አንደኛ ሆና ማጠናቀቅ ችላለች። ሌላኛዋ ኢትዮጵያዊቷ አሚነው በሬሶ አምስተኛ ሆና ውድድሩን ማጠናቀቅም ችላለች። ትዕግስት አሰፋ ከወዲሁ ከብዙ ሰዎች አድናቆት እየተቸራት ይገኛል። ገናም 27 ዓመቷ ነው። አንድ የዓለም ሻምፒዮን እና አንድ ኦሎምፒክ ይቀራታል። ድንቅ የሚባልም ተጋድሎ ነበረ በዚህ መድረክ ያስመለከተችን። ከዚህ በኋላም ድንቅ ድንቅ ተጋድሎ ስለምናይ እድለኞች ነን። ለትዕግስት አሰፋም ከወዲሁ ብዙ አድናቆት እየተቸራት ይገኛል። ትዕግስት አሰፋም ላደረገችው ተጋድሎ እጅጉን እጅጉን መመስገን ያለባት አትሌት ነች። ሲፋን ሀሰን በመጨረሻ ሰዓት ላይ ትዕግስት አሰፋን እንደምትመለከቱት በምስሉ ላይ የመገፍተር ነገር አሳይታለች። በፓሪስ የሴቶች ማራቶን ውድድርም የኢትዮጵያ ቴክኒክ ክስ ማቅረቡን ተሰምቷል። በሴቶች ማራቶን በመጨረሻ ምዕራፍ ላይም ሲፋን ሀሰን አትሌት ትዕግስት አሰፋ ላይ ያልተገባ መንገድ መዝጋትና መገፍተር አድርጋለች። ምርመራም ይደረግልኝ በሚል ኢትዮጵያ ጥያቄ ማቅረቧንም ታውቋል። ሲፈን ሀሰንም ያደረገችው ተግባር ብዙዎችን አበሳጭቷል። ነገር ግን ለኢትዮጵያ በተጋድሎም ቢሆን የብር ሜዳሊያ ትዕግስት አሰፋ ማስገኘት ችላለች። ለእሷ ክብር ይገባታል። ኢትዮጵያ በፓሪስ ኦሎምፒክም በአንድ ወርቅ፣ በ3 ብር፣ በድምሩ በአራት ሜዳሊያዎች ከዓለም 48ኛ ደረጃ ላይ በመሆን ተሳትፏችንን ጨርሰናል። ውድ ተመልካቾቼ፣ ስለ ፓሪስ ኦሎምፒክ የኢትዮጵያ ቆይታ ምን ይላሉ? Comment ላይ አስቀምጡልኝ። ቸር ቆዩልኝ።